الرحيم. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا سيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ኩን ሰለፊያን على الجادة ባለፈው የመጀመሪያውን ክፍል አይተን ሁለተኛ ላይ ነን። ዛሬ ያው የሸኹ መግቢያ ላይ ነን ያለነው። ባለፈው هم كما قال شيخ الإسلام ابن تيمية رحمة الله عليه وسط في النحل كما أن ملة الإسلام وسط في الملل የሚለው ላይ ነበር ያቆምነው፣ የሚለውን አይተን ነበር ያቆምነው። ከዛ ምን አሉ? ومن المعلوم የታወቀ ነው አሉ أن أهل السنة والجماعة አህለ ሱና ወልጀማዓዎች፣ አህለ ሱና ወልጀማዓ እንግዲህ የሱና ባለቤቶች ናቸው። ምክንያቱም በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ስላሉ ማለት ነው። ሱና የሚለው ቃል አንዳንዶቻችን ዘንድ እንደሚታሰበው ጠበብ ያለ ትርጉም ብቻ ያለው አይደለም። ምንም እንኳን አንዳንዴ ይሄ ጠበብ ያለ ትርጉም የሚፈለግበት ቢሆንም እንኳን ሱና በሚለው ቃል ማለት ነው። ያ ምንድነው ሱና? አንዳንዶቻችን ዘንድ ሱና ሲባል ዋጅብ ያልሆነ ኢባዳ ቢሰራ ቢፈጸም አጅር ያለው ነገር ግን ባይሰራ ቅጣት አለበት የማይባልን ዒባዳ እንፈልግበታለን ሱና በሚለው። በእርግጥ የሚፈልግበታል ትክክል ነው። ነገር ግን ከዚህ የሰፋ ትርጉም እንዳለው ሊታወቅ ይገባል። ያም ምንድነው? የነቢዩ ዓለይሂ ሰላቱ ወሰላም መንገድ በአጠቃላይ አቂዳን ጨምሮ ማለት ነው። አቂዳን ጨምሮ ሱና ይባላል። ሌሎች ነገሮችም እዚህ ውስጥ ይካተታሉ። በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት ነገር ማለት ነው። ወልጀማዓ ጀማዓ ሲባል ደግሞ በዚሁ በሱና ላይ የተሰበሰቡ ናቸው። ያው ጀማዓ ሁም እነሱ አስሐቡ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አህሉ ሱና ወልጀማዓ እንግዲህ ሁም እነሱ አስሐቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ሰሐባ ሲባል ምንድነው ከተባለ ሰሐባ ብሎ ማለት ነቢዩን ዓለይሂ ሰላቱ ወሰላም በኢማን ላይ ሆኖ የተገናኘ በዛም ላይ የሞተ በኢማን ላይ የሞተ ማለት ነው። ይሄ ሰሐቢ ይባላል። መጀመሪያ ሰለመ፣ ኋላ ሰለመ። ይሄ ሁሉ ሰሐባ የሚለውን ስም ከማግኘት አንፃር አንድ ነው። ወሁም እነሱ አታቢዑነ ለሁም ቢኢሕሳን እነሱንም በመልካም የተከተሉ በበጎ የተከተሉ ናቸው። እንደዚሁም ወመን ሳራ ዐላ መንሀጅህም በእነሱ መንሀጅ በእነሱ መንገድ ላይ የሚሄድ ነው። እንደዚህ መንሀጅ እንደዚሁ ከአቂዳ ሰፋ ያለ ነው። ከአቂዳ ሰፋ ያለ ነው። ምክንያቱም መንሀጅ ውስጥ በርካታ ነገሮች ይካተታሉ። በዲናችን ላይ ያለን አጠቃላይ አካሄድ እዚህ ውስጥ መንሀጅ የሚባለው ነገር ውስጥ የሚካተት ሲሆን አቂዳ ላይ ግን ላይካተት ይችላል። ምክንያቱም አቂዳ የሚያተኩረው በልቦቻችን ውስጥ የምንቋጥራቸው የምናንጠለጥላቸው እምነቶችን ነውና ተውሂድን እንደዚሁም መሰል ተያያዥነት ያላቸው ያኔ ለምሳሌ ሩቡቢያውም ኡሉሂያውም አስማው ሲፋቱም በአጠቃላይ አቂዳውን የተመለከተ ይሆናል ማለት ነው። አቂዳ ብለን ስንል ማለት ነው። ነገር ግን ይሄኛው መንሀጅ የሚለው ነገር ትንሽ አም ነው፣ ከዛኛው ሰፋ ያለ ነው። ኢላ የውም ዲን እስከ የውመል ቂያማ ድረስ ማለት ነው። እንግዲህ ጀዛ ቀን ድረስ እነሱን የተከተለ በሙሉ አህሉ ሱና ወልጀማዓ ይባላሉ። ወለም የተሰማ አህሉ ሱነቲ ወልጀማዓ አህሉ ሱናዎች እኮ አልተጠሩም ቢሃዛ ልእስሚ በዚህ ስም አልተጠሩም አህሉ ሱና ወልጀማዓ ተብለው ኢላ ባዕደማ ظهرت ግልጽ ከሆነች በኋላ እንጂ አልቢዳ ቢድዓዎች ግልጽ ከሆኑ በኋላ እንጂ ወተዓደደት ፊረቁ ضላላ የጥመት አንጃዎችም ከበዙ በኋላ እንጂ ማለት ነው። መጀመሪያ ለምንድን ነው ይሄ የማያስፈልገው ከተባለ ሁሉም አህሉ ሱና ነው ነውና የቢድዓ አንጃ የቢድዓ ሰው የሚባል አልነበረባቸው። እዚህ ላይ አንድ በጣም ጠቃሚ የሆነ ነገር ላነሳ እወዳለሁ። ያ ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ዘመን በርካታ ወንጀሎች ተፈጽመዋል። ትልልቅ የሚባሉ ወንጀሎች ጭምር ተፈጽመዋል። ነገር ግን እነዚህ የጥመት አንጃዎች የመጡት ወደ ኋላ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንደዚህ አይነት ነገር አልነበረም። በል ወደ ኋላ የመጡ ናቸው እንጂ። ይህ ሁሉ የሚያመላክተው ምንድነው? ቢድዓዎች ከወንጀል የከፉ መሆናቸውን ነው። ምክንያቱም ያ ምርጥ የሚባለው ትውልድ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በፊት የሚሆን ከዛም በኋላ ከነቢዩ ሞት በኋላ ዓለይሂ ሰላቱ ወሰላም ማለት ነው፣ ከእሳቸውም መላክ በፊት እንደዛ አይነት ትውልድ አልነበረም፣ አይኖርም። ይሄ ከመሆኑ ጋር ግን ወንጀሎች ትልልቅ ወንጀሎች የሚባሉ ራሳቸው እንኳን ትልልቅ የሚባሉ ወንጀሎች እንኳን ተፈጽመው ነበር። ነገር ግን ቅድም እንዳልነው እነዚህ የቢድዓ አንጃዎች የተፈጠሩት ወደ ኋላ ነበረ። ይሄ ሁሉ ቢድዓ የሚባለው ነገር እጅግ በጣም አደገኛና አጥፊ የሆነ ነገር መሆኑን ያመላክታል። ነብዩ ዓለይሂ ሰላቱ ወሰላም አንድ ሐዲሳቸው ላይ አንድ ነብይ አይላክም በሚላክ ጊዜ እሱን የሚደግፉ ረዳቶች ቢኖሩት እንጂ። ነገር ግን ሐዲሱን ሙስሊም ዘግበውታል። እሱ ከሞተ በኋላ ነብዩ ከሞተ በኋላ ህዝቦች ይመጣሉ። እነዚህ ህዝቦች ሲገልጿቸው ነብዩ ዓለይሂ ሰላቱ ወሰላም የቁሉነ ማ ላ የፍዐሉን ወየፍዐሉነ ማ ላ ዩመሩን፣ የማይሰሩትን ነገር እንሰራለን ብለው ይላሉ፣ ይናገራሉ። እንደገና ያልታዘዙትን ነገር ይፈጽማሉ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እነዚህን ህዝቦች ፈመን ቃተለሁም ቢየዲሂ ፈሁወ ሙእሚን፣ በእጁ የተጋደላቸው አማኝ ነው፣ በምላሱ በአንደበቱ የታገላቸውም አማኝ ነው፣ በቀልቡ የጠላቸውና የታገላቸውም እንደዚሁ አማኝ ነው ካሉ በኋላ ነብዩ ዓለይሂ ሰላቱ ወሰላም ከዚህ በታች ግን ኢማን የሚባል ነገር እንደሌለ ግልጽ አድርገዋል ዓለይሂ ሰላቱ ወሰላም። ኢላ ባዕደማ ظهرت البدع وتعددت فرق الضلالة وأخذ ያዘ ኩሉን ሁሉም የድዑ ኢላ ቢድዓቲ ወደ ቢድዓው ይጠራ ያዘ ይጠራ ጀመር። ወሀዋሁ ወደ ስሜቱም مع انتصابهم في الظاهر በግልጽ ከመጠጋታቸው ጋር ኢለ الإسلام ወደ እስልምና ከመጠጋታቸው ጋር ራሳቸው ወደ እስልምና ያስጠጋሉ። ነገር ግን ያሉበት በርካታ በርካታ አዳዲስ ነገሮች አሉ፣ በፊት ያልነበሩ ጥርት ያለው እስልምና ላይ ታይቶ የማይታወቅ ነገር እነሱ ላይ ይታያል። የመጀመሪያው እስላም ላይ ማለት ነው፣ ነብዩና ባልደረቦቻቸው የነበሩበት። ምን ሆና እዚህ ላይ አሉ ካነ ላቡደ ሊአህሊል ሐቅ፣ እንግዲህ እነሱ በበዙ ጊዜ ብቅ ባሉ ጊዜ ማለት የቢድዓ ሰዎች እዚህ ላይ ካነ ላቡድ ግድ ሆነ ለአህሊል ሐቅ ለእውነት ባለቤቶች አን ዩዕረፉ ሊታወቁ ቢአስማእ በስሞች ምትለያቸው عن غيرهم ከሌላው من أهل الابتداع ከፈጠራ ሰዎች والانحراف ከጥመት ባለቤቶች في العقيدة በዓቂዳ فظهرت ግልጽ ሆነች حينئذ በዚህ ጊዜ أسماؤهم الشرعية ሸርዒ የሆነችው ስማቸው ግልጽ ሆነች። المستمدة يعني المأخوذة የተወሰደች ሆነች የተያዘች ሆነች ማለት ነው። من النصوص الشرعية ከሸርዕያ መረጃዎች ማለት ነው። فمن أسمائهم እንግዲህ فمن أسمائهم ከስሞቻቸው ውስጥ ምንድነች? አህሉ ሱና።
ወልጀማዓ ይባላሉ። ወልፍርቀቱ ናጂያ فمن أسمائهم ካልን ነገሩ أهل السنة وأهل السنة والجماعة والفرقة الناجية والطائفة المنصورة وأهل الحديث والأثر። ይሄ ሁሉ የነሱ የአህሉ ሱናዎች ስም ነው። እንግዲህ ምን እያሉ ነው? የቢድዓ ሰዎች የቢድዓ አንጃዎች ብቅ ባሉና በበዙ ጊዜ አህሉ ሱናዎች የግድ ከነሱ የሚነጠልባቸው ስሞችን ሊያነግቡ ግድ ሆነ። እነዚህ ስሞች ግን ከሸሪዓ የተያዙ የተገኙ ስሞች እንጂ ዝም ብሎ የተቀጠፉ ስሞች አይደሉም። ለዚህ ነው من هنا كان لابد لأهل الحق أن يعرف بأسماء تميزهم عن غيرهم من أهل الابتداع والانحراف في العقيدة، فظهرت حينئذ أسماؤهم الشرعية المستمدة من النصوص الشرعية، فمن أسمائهم أننا ጠቀስን እነዚህ ስሞች ናቸው ነው። ولكن ነገር ግን لما تسمت በተጠራች ጊዜ بعض الطوائف المبتدعة لأهل السنة እንግዲህ ከፊል ቡድኖች المبتدعة ሙብተዲዕ የሆነች بأهل السنة والجماعة بأهل السنة አህሉ ሱና በሚለው ስም በተጠሩ ጊዜ وهم እነሱ ليسوا አይደሉም على معتقد أهل السنة والجماعة አይደሉም። አህሉ ሱና ወልጀማዓ አቂዳ ላይ አይደሉም። من هنا እዚህ ላይ ተሰማ أهل السنة والجماعة አህሉ ሱና ወልጀማዓዎች ደግሞ እዚህ ላይ ተጠሩ ቢሰለፊይን ሰለፊዮች ተብለው ተጠሩ። ለምን? እንደሚታወቀው አሻዒራ እነ ማቱሪዲያ እና ሌሎችም ራሳቸውን አህለ ሱና ብለው ይጠራሉ። ወአጥለቁ እንግዲህ በዚህ ጊዜ አህለ ሱናዎች ደግሞ ከእነሱ ለመለየት ሰለፊዮች መሆናቸውን ግልጽ አደረጉ። ያንን ስም ተጠቀሙበት። ወአጥለቁ አላ ዳዕወቲሂም በዳዕዎቻቸው ላይ ልቅ አደረጉ። ይህንን ስም ልቅ አደረጉ። አዳዕወ ሰለፊያ ሰለፊያ ዳዕዋ የሚለውን ፈቀየዱ አሰሩ ኢትባዕ አልኪታብ ወሱነቲ ኪታብና ቁርአንና ሱና መከተል ብለው ቢፈህም ሰለፍ ሷሊህ ብለው አሉት። በመልካም ሰለፎቻችን ግንዛቤ ብለው አሰሩት። ኪታብና ሱና እንከተላለን ብቻ ሳይሆን ቢፈህም ሰለፍ ሷሊህ በመልካም በደጋግ ሰለፎቻችን አረዳድ ብለው አሰሩት። من الصحابة والتابعين ማለት ومن تبعهم የተከተላቸውን بإحسان በመልካም ممن عرف የታወቀ የሆነ بتمسكه بالسنة والإمامة فيها ممن عرف የታወቀ የሆነ بتمسكه بالسنة ሱናን አጥብቆ በመያዝ والإمامة فيها በሷም ላይ በሱና ላይ ኢማም በመሆንም የታወቁ። ለምን እንግዲህ የቢድዓ አንጃዎችም ጭምር መመሪያችን ቁርአንና ሐዲስ ነው ይላሉ። ብቻም ይጨምሩበታል። ኧረ ጭራሽ ቁርአንና ሐዲስ ብቻ ነው ሌላ መመሪያ የለንም ይላሉ። ነገር ግን በቁርአንና በሐዲስ ግልጽ መረጃዎች ላይ እንኳን ማለት የራሳቸውን አስተያየቶች በመጨመር ወይ ደግሞ ግንዛቤዎች በማከል ያሻቸውን እየጣሉ ያሻቸውን ይይዛሉ። ታዲያ በዚህ ጊዜ ከእነሱ የሚለዩበት ሰለፊዮች አንድ ትልቅ ነገር አለ። ያ ምንድነው? በሰለፎቻችን ግንዛቤ የሚለው ነገር ነው። واجتناب ቢድዓ بتمسك بالسنة والإمامة فيها واجتناب البدعة ቢድዓን በመራቅ والتحذير منها ከሷን በማስጠንቀቅ የታወቁ አህሉ ሱናዎች ቢድዓን ባለመፈጸም ብቻ አይደለም የሚታወቁት፣ ከቢድዓና ከቢድዓ አንጃዎች ግለሰቦችን በማስጠንቀቅ በቀዳሚነት የሚታወቁ ናቸው። እንደውም በአህለል ቢድዓዎች ላይ ምላሽ መስጠት እነሱን ማጋለጥ ከኡሱሎቻቸው ውስጥ ከመሰረቶቻቸው ከአህሉ ሱና መሰረቶች ውስጥ አንዱ ትልቅ መሰረት እንጂ ዝም ብሎም መሰረት ሳይሆን ዝም ብሎ የሚያደርጉት ነገር አይደለም። እንደ ትልቅ ግምት የሚሰጠው ነገር ነው። ወቀድ አመረና አላሁ በእርግጥ አላህ አዞናል ቢትባዕ ሰሓበት ሰሓቦችን በመከተል ወእክቲፋኢ አተሪሂም ፈለጎቻቸውንም በመከተል እንደዚሁ ወሱሉኪ መንሀጅህም የእነሱን መንገድም በመሄዱ የእነሱ መንገድ እንድንገባ አዞናል አላህ። ቃለ ተዓላ አላህ ብሏል፣ ወተቢዕ ተከተል ሰቢለ መን አናበ ኢለይ፣ ሰቢል መንገድን ተከተል፣ መን አናበ ኢለየ ወደኔ የተመለሰን ሰው ወደኔን የተመለሰ መንገዱን ተከተል። አላህ ስብሓነ ወተዓላ እዚያ ወደሱ የተመለሱትን መንገድ እንድንከተል አዟል። የቁል ኢብኑል ቀይም ይላል ኢብኑል ቀይም ረሕመቱላሂ ዐለይሂ ወኩሉን በአጠቃላይ ምን ሰሓበት ከሰሓቦች እኮ ሁሉም ሙኒቡን ኢለላህ ወደ አላህ የተመለሰ ነው። ፈየጅቡ ግድ ይሆናል ኢትባዑ ሰቢልህ የእሱን መንገድ መከተል ግድ ይሆናል። እንደገና ወአቅዋሉሁ ወእዕቲቃዳቱሁ ወደኋላ እንዳታያይዙት ያመን በማለት ወየጅቡ ኢትባዑ ሰቢልህ ወአቅዋሊህ ወእዕቲቃዳቲህ ብላችሁ ማለት ነው። ምንድነው የምትሉት? ወኩሉ ሚን الصحابة ሙኒቡ ኢለላህ ፈየጅቡ ኢትባዑ ሰቢልህ አለ። ከዛ እዚህ ላይ እንደ አዲስ ይጀምራል። ወአቅዋሉሁ ንግግሮቹ፣ እዕቲቃዳቱ እምነቶቹ ሚን አክበሪ ሰቢልህ ከመንገዶቹ ትልልቆቹ ናቸው። እንግዲህ ንግግሮቹና እምነቶቹ ማለት ነው። ስለዚህ ንግግሮቻቸውን እንከተላለን፣ አቂዳዎቻቸውንም እንከተላለን። ወደሊሉ መረጃው على أنهم منيبون إلى الله تعالى ወደ አላህ ስብሓነሁ ወተዓላ የተመለሱ ለመሆናቸው እኮ መረጃው أن الله قد هداهم አላህ መርቷቸዋል። وقد قال ويهدي ይመራል፣ إليه من ينيب إليه ወደሱ ይመራል፣ من ينيب የሚመለስ ወየህዲ ይመራል፣ إليه ወደሱ ይመራል ማለት ነው። من ينيب ተመላሽን የሚመለስን አላህ ስብሓነሁ ወተዓላ ይመራል ነው። ጠይብ ምንድነው እንግዲህ ወደሱ ተመላሽ የሆነን አላህ ስብሓነሁ ወተዓላ ወደሱ ቀጥተኛ መንገድ ይመራዋል ነው። ወቀድ ረዲየላሁ ዐን ሰሓበቲ በእርግጥ አላህ ወዷል፣ ከሰሓቦች ወዷል አላህ ስብሓነሁ ወተዓላ ወዐመን ተቢዐሁም ቢኢሕሳን እነሱንም በመልካም ከተከተለም ወዷል አላህ ስብሓነሁ ወተዓላ። ቃለ ተዓላ ወሳቢቁነ አልአወሉን አለ የመጀመሪያዎቹ ቀዳሚዎች፣ የመጀመሪያዎቹ ቀዳሚዎች ያኒ ሳቢቁን ሲባል አለዚነ ሰበቁ الناس بالኢማን ወልዐመል الصالح የቀደሙ ናቸው። ሰዎችን የቀደሙ በእምነትና በመልካም ስራ የቀደሙ ናቸው። ሚን አልሙሃጅሪን ወልአንሳር ከሙሃጅሮችና ሀገራቸውን መካን ጥለው ወደ መዲና የተሰደቱ ሙሃጅሮች ወልአንሳር እነዚሁም አንሳሮች የነብዩ ዓለይሂ ሰላም ረዳቶች የሆኑት ወለዚነ ተበዑሁም እነዚያም የተከተሏቸው ቢኢሕሳን በመልካም በበጎ የተከተሏቸው ረዲየላሁ ዐንሁም ወረዱ ዐንሁ አላህ ከእነሱ ወዷል፣ ወረዱ ዐንሁ እነሱም ከሱ ወደዋል። ወአዐደ ለሁም ለእነሱም አዘጋጅቷል አላህ ጀናቲን ተጅሪ ጀነትን አዘጋጅቶላቸዋል። ችን አትክልት ተጅሪ ተሕተ አልአንሃር በስሯ ወንዞች የሚፈሱባት የሆነችን ኻሊዲነ ፊሃ አበዳ በሷ ውስጥ ዘውታሪ ሲሆኑ ዛሊከ አልፈውዙ አልዐዚም ይሄ ታላቅ የሆነ ድል ነው። በእርግጥ እነዚህ ወሳቢቁን አልአወሉን መጀመሪያ ቀዳሚዎች የተባሉት እነማን ናቸው? በኢማንና በመልካም ስራ የቀደሙ ናቸው። ሰዎችን የትኞቹ ናቸው ሲባል አንዳንድ አስተያየቶች አሉ የዑለሞቻችን ተፍሲር ላይ ማለት ነው። አንዳንዶቹ ወደ ሁለት ቅብላዎች እየሰገዱ ብለዋቸዋል። የበድር ሰዎች ተብለዋል። ሁደይቢያ ሰሓቦች ናቸውም ተብለዋል። አልሙሂም አላህ ስብሓነሁ ወተዓላ ከፈትሕ በፊት የሰለሙትም ሆነ ወደ ኋላ የሰለሙትን ራሱ ወኩለን ወዐደ አላሁ አልሑስና፣ አንዱ ከሌላው በደረጃ የበለጠ ቢሆንም እንኳን አላህ Subhanahu Wa Ta'ala ሁሉንም መልካም ነገርን ቃል ገብቶላቸዋል ጀነትን። አላህ Subhanahu Wa Ta'ala ይህንን ትውልድ በመልካም አውስቶታል። ስለዚህ ፈለይሰ ሚን አልኢብቲዳዒ ከኢብቲዳዕ አይደለም፣ ፊ ሸይእን ኢብቲዳዕ ላይ በአንዳች ነገር ላይ አይደለም፣ የተፈጠረ ነው የሚባል ነገር አይደለም። እየተሰማ አህሉ ሱናዎች ቢጠሩ፣ አህሉ ሱና ወል ጀማዓዎች ቢጠሩ፣ ቢሰለፊይን ሰለፊዮች ተብለው ቢጠሩ እኮ ቢድዓ ላይ አንድም ነገር አይደለም። ያኒ ቢድዓ ነው የሚባል ነገር አይደለም። ኢዝ ኢነ ሙስጠላሕ السلف ሰለፍ የሚለው ሙስጠላህ እኮ እንግዲህ ሙስጠላህ ብሎ ማለት ምንድን ነው? አንድ ቃል ላይ ዑለሞቻችን ተስማምተው የሚሰጡት ፍች ነው። ሰለፍ የሚለው ፍች እንግዲህ ዩሳዊ ተማመን ሙሉ በሙሉ ይገጥማል። ሙስጠላህ አህል ሱና ወልጀማዓ፣ አህል ሱና ወልጀማዓ የሚለው ሙስጠላህ የሚገጥመው ነገር ነው። ምን ብለናል ከዚህ በፊት? እንግዲህ አህል ሱና ወልጀማዓ ሰሐቦች ናቸው። በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ቀጥለው በዛ ላይ የተሰበሰቡ ናቸው። እንግዲህ ሰለፊይ ሲባል ወይ ደግሞ ሰለፊዮች ሲባሉ ደግሞ እነሱን የሚከተል ሰለፎችን ቀደምት አማኞችን በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ የነበሩ አማኞችን የሚከተል ማለት ስለሆነ ተማመን የሚገጥም ነገር ነው እንጂ የተለያየ ነገር አይደለም። ወዩድረኩ ዛሊከ ይሄ እኮ ይደረስበታል አሉ። ቢተአሙል اجتماع كل من المصطلحين في حق الصحابة በማስተንተን በተአሙል اجتماع كل من المصطلحين ሁለቱም ሙስጠላሖች የሚሰበሰቡ መሆናቸው في حق الصحابة በሰሐቦች ላይ የሚሰበሰቡ መሆናቸው ሲብራራ ፈሁም እነሱ ማን ሰሐቦች ማለት ነው ሰለፉ ሷሊህ ናቸው። መልካም ቀደምቶቻችን ናቸው። መልካም ቀዳሚዎቻችን ናቸው። እንደገና ደግሞ ሁም አህሉ ሱና ናቸው። ወሁም አህሉ ሱና አህሉ ሱናዎች ደግሞ ናቸው። ፈከማ የሲሑ ለና አልቀውሉ ንግግር ለኛ ትክክል እንደሚሆነው ሁሉ እንደሚቻል ሁሉ ሱኒ የሚለው ማለት ሱኒዩን ኒስበተን ኢላ አህል ሱና መጠጋት ሆኖ ወደ አህል ሱና ማለት ነው። ሱኒ ይባላል ወደ አህል ሱና ሲጠጋ ማለት ነው። ይሄ የሚቻል ከሆነ የሲሑ ለና አልቀውል ለኛ እኮ ንግግሩ ትክክል ይሆንልናል። ሰለፊ የሚለው ትክክል ይሆናል። ኒስበተን ኢላ ሰለፍ ወደ ሰለፍ በማስጠጋት ራስ ላፈርቅ ልዩነት የለም። ወደ አህሉ ሱና ወልጀማዓ ለማስጠጋት አንድ ሰው ራሱን ሱኒይ ብሎ የሚል ከሆነ ወይ ደግሞ ሌላውን ሲመሰክርለት ሱኒይ ብሎ የሚል ከሆነ ራሱን ደግሞ ወደ ሰለፎች በማስጠጋት ሰለፊይ ብሎ ቢል ወይ ደግሞ ሌላ ሰው ሲመሰክር ሰለፊይ ነው ብሎ ቢል ምንም ችግር አይኖርበትም ነው። አንዳንድ ጊዜ እንደ እንትን ይቆጠራል። በእርግጥ አንዳንድ ሰዎች ግለሰቦች ዘንድ ሰዎችን ዝቅ በማድረግና ራስን ከፍ እንደማድረግ አይነት ነገር እንደውም እኮ ይሄ ምናልባት አንዳንድ ጤናማ አካሄድ የሌላቸው ሰዎች ይሄንን ሲሉ ቢገኙ ሰለፊዮችን ተጠያቂ ማድረግ ተገቢ አይደለም። ነገር ግን እንደውም እኔ ሰለፊ ነኝ ብሎ ሲል አንድ ሰው ያ አዲስ ነገር ለማምጣት አቅሙም ፍላጎቱም የሌለኝ ደካማ የአላህ ባሪያ ነኝ፣ ኢማሞችን ሰለፎችን እከተላለሁ ብሎ እንደማለት እንጂ ሌላ ነገር አይደለም።
በእምነት ባካሄድ እነሱ እንከተላለሁ ብሎ ቢል ይሄ ነውር አይሆንም ነው። ወኢነሁ ነገሩ بعد وجود الفرق ከቡድኖች ከተለያዩ አንጃዎች መገኘት በኋላ وحصول الافتراق ልዩነትም ከተገኘ በኋላ ከተከሰተ በኋላ أصبح አነጋሉ መድሉል ሰለፍ የሰለፍ አመላካችነት ወይም ትርጉሙ ሙንጠቢቀን የሚገጥም ሆነ على من حفظ የተጠባበቀ ላይ على سلامة العقيدة والمنهج መንሃጅና አቂዳው አሳልፈነዋል። የመንሃጅ እና የአቂዳውን ጤንነት የጠበቀ ላይ ማለት ነው። ጥብቀን ሊፈህም الصحابة ለሰለፎች አረዳድ የሚገጥም አድርጎ የጠበቀ ወልቁሩን المفضلة እነዚህ የተላቁ የተደረጉ የላቁ የሆኑ ክፍለ ዘመኖችንም የሚገጥም አድርጎ ለጠበቀ ሰው የሚገጥም ሆነ ማለት ነው። ምን የሚለው ሰለፍ የሚለው ማለት ነው። ወየኩኑ ይሆናል هذا المصطلح السلف ሰለፍ የሚለው ሙስጠላህ ሙራዲፈን ተተኪ ቃል للأسماء الشرعية الأخرى لأهل السنة والجماعة ለዚች ሸሪዓዊ ለሆነችው ሌላኛ ስም አህል ሱና ወልጀማዓ ለምትለው ሙራዲፍ ሆነ ተገኘ፣ ተተኪ ማለት ነው። እንግዲህ وأن الدعوة إلى اتباع السلف ዳዕዋ ደግሞ ወደ ሰለፎች መከተል ወይ ዳዕዋ ወይ ደግሞ ዳዕዋ ሰለፊያ የሚለው إنما هي እሷ እኮ دعوة إلى الإسلام الحق ወደ እውነተኛው እስልምና መጣራት ነው። ዳዕዋ ሰለፊያ ሲባል ሰለፎች ወደ ነበሩበት የመጀመሪያው ትክክለኛ እስልምና ወደዛ መጣራት ነው። ቢድዓ የሚባል ያልተቀላቀለበት የመጀመሪያው ጽድት ያለ እስላም ወደዛ መጥራት ነው ዳዕዋ ሰለፊያ ብሎ ማለት። ወኢላ ሱነት መሕض ጥርት ወዳለችም መሕض ሱና ወደዛ መጣራት ነው። ወዳዕወትን መጣራት ነው። ኢላ العودة إلى الإسلام ወደ እስልምና መመለስ። ወደ እስልምና መመለስ ሲባል ሌላውን ማክፈር አይደለም፣ ወደ ትክክለኛው እስላም መመለስ ነው። كما أنزل على النبي صلى الله عليه وسلم በነብዩ ላይ እንደተወረደው ያንን እንተግብረው ነው። እንግዲህ በነብዩ ላይ የተወረደው እስላም ምን ነበር? አቂዳ ላይ ለምሳሌ ያህል አላህ Subhanahu Wa Ta'ala ከአርሽ በላይ ወይ ደግሞ ከሰማያት በላይ ለመሆኑ በርካታ መረጃዎች ከመኖራቸው ጋር ሰሃቦችም ላይ አንድም አይነት ኺላፍ አልነበረም። የዛኔ እንዲህ አይነት ስምምነት ነበራቸው። ምንም አይነት ኺላፍ የሚባል ነገር አልነበራቸውም። ከኋላ የመጣ አስተሳሰብ ግን አሁን ያንን ነገር ይጻረራል። ሌሎቹ አቂዳ ዙሪያዎች ላይ እንዲህ እንዲህ አይነት አዳዲስ ነገሮች አሉ። የዛኔ የነበረው ወይስ አልነበረው ነው ጥያቄው። ለምሳሌ አህባሾች አላሁ መውጁድ ቢላ መካን ይላሉ። አላህ ያለ ስፍራ አለ ይላሉ። ይህን ነገር ቁርአን ላይ እናገኘዋለን አናገኘውም? ሐዲስ ላይ እናገኘዋለን አናገኘውም? የሰሃቦች ንግግር ላይ ይገኛል? በፍጹም። ስለዚህ ዛሬ የምንሰማው ይሄ አቂዳ የዛኔ የማይታወቅ ነበረ ማለት ነው። ምንም ጥርጥር የለም። ሌሎቹ አስማ ሲፋት ላይ እንደዚህ ተመሳሳይ ነገሮችን መመዘን ይቻላል። ከማ ኡንዚለ ዐለ ነቢ ሰለላሁ ዐለይሂ ወሰለም በነቢዩ ላይ እንደተወረደ ወተለቃሁ ዐንሁ አስሐቡሁ ልኪራም ከእሳቸውም እንደወሰዱት የተከበሩ ሰሃቦቻቸው ባልደረቦቻቸው ወላ ሸከ ጥርጥር የለም። እነ ሀዚህ ዳዕዋ ይህች ዳዕዋ እኮ ሐቁን እውነት ናት። ወኢንቲሳቡ ኢለይሃ ወደ እሷ መጠጋት ደግሞ ሐቁን እውነት ነው። እሷ ሐቅ ከሆነች ወደዛ መጠጋትም ሐቅና ትክክለኛ ነው የሚሆነው። የቁሉ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ላ ዐይበ ነውር የለም ዐላ መን አዝሀረ መዝሀበ ሰለፍ ሰለፎችን መንገድ እኮ ግልጽ ባደረገ ላይ ነውር የሚባል ነገር የለበትም። ወንተሰበ ኢለይህ ወደሱ የተጠጋ የሰለፎች አቂዳ የሰለፎች መንሃጅ እንዳለው ግልጽ ያደረገ ራሱን ወደዚህ ያስጠጋ ሰው ላይ ነውር የለም። ያንን የሚያነውር ነው ነውረኛ ብሎ ማለት። ከነሱ አካሄድ ያፈነገጠ ከነሱ አቂዳ የወጣ እነሱ ያላሉትን የሚል እነሱ ያላመኑትን የሚያምን ነው ነውረኛ ብሎ ማለት። ፈኢን አመንቱም فإن آمنوا بمثل ما آمنتم به فقد اهتدوا፣ እናንተ ባመናችሁበት መልኩ ካመኑ فقد اهتدوا፣ በእርግጥ ቅኑን መንገድ ተመርተዋል። መፍሁሙ ምንድነው? እናንተ ባላመናችሁበት ካመኑ ግን ጥመት ውስጥ ገብተዋል፣ ምንም ጥርጥር የለውም። የዛኔ እምነት ያልነበረ ነገር ዛሬ እምነት ሊሆን አይችልም። ነቢዩ ዓለይሂ ሰላቱ ወሰላም ያችን ሴት أين الله ብለው ጠይቋት፣ في السماء አለች። የሙዓዊያ ብን ሐከም ሱለሚ ሐዲስ ማለት ነው። አላህ የት ነው ያለው? ሰማይ ላይ ነው። من أنا እኔ ማን ነኝ ብለው ጠይቋት ነቢዩ ዓለይሂ ሰላቱ ወሰላም። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ አለች። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አዕቲቅሃ ፈኢነሃ ሙእሚና፣ ይህቺ ሴት ሙእሚን ነች፣ ከባርነት ነፃ አውጣታል። አላህ ሰማይ ላይ መሆኑ ኢማን መሆኑን ነብዩ ዓለይሂ ሰላቱ ወሰላም እየመሰከሩ ነው። የዛን ኢማን የነበረ ዛሬ አህባሾችና አሻዒራዎች ኩፍር ነው ብለው ቢሉን ኩፍር የሆነው የእነሱ ንግግር እንጂ ይሄ እምነት አይደለም። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም እምነት እንደሆነ የመሰከሩት አዕቲቅሃ ፈኢነሃ ሙእሚና፣ ሙእሚን የተባለችው አላህ ሰማይ ላይ ነው ስላለችና አንተ ረሱሉላህ ብላ ስላለች ነው። በኢማን የተመሰከረላት በዚህ ነው። የዛኔ ኢማን ነው፣ ዛሬ ኢማን ነው። የዛኔ ኢማን ያልነበረ ነገር ዛሬ ኢማን ሊሆን አይችልም። የዛኔ ኢማን የነበረ ነገር ደግሞ ዛሬ ኩፍር ሊሆን አይችልም። እነሱ እንደሚሉት እነሱ ቢሞግቱም እንኳን ማለት ነው። أو اعتزى إليه ወደ እሱ የተጠጋ ላይ ነውር የሚባል ነገር የለም። በል እንደውም አሉ يجب قبول ذلك منه ከሱ መቀበል ግድ ይሆናል ይህንን ነገር። فإن مذهب السلف የሰለፎች መዝሀብ እኮ መንገድ لا يكون إلا حقا እውነት እንጂ ሌላ ነገር ሊሆን አይችልም። وقد كان لأئمة الإسلام በእርግጥ ነበረ ለእስልምና አይማዎች መሪዎች من أهل السنة ከአህለ ሱናዎች الأثر الكبير ትልቅ የሆነ ፋና ነበራቸው፣ ትልቅ የሆነ ተጽዕኖ ነበራቸው። في الدعوة إلى السنة ወደ ሱና በመጣራት ላይ والعودة መመለስ إلى طريقة السلف ወደ ሰለፍ መንገድ ومنهجهم ወደ መንሃጃቸውም ወደ መንገዳቸው والاقتداء بهم በእነሱ መከተል። ومن هؤلاء الأئمة ከእነዚህ አይማዎች ውስጥ ማሊክ፣ ሻፊዒ፣ አሕመድ ብን ኹዘይማ፣ وابن أبي عاصم والأصبهاني والآجري وغيرهم። ومن هؤلاء الأئمة ብለው እንግዲህ እነዚህም በሙሉ ጠቅሰዋል። وغيرهم ሌሎችም አሉ። ثم شيخ الإسلام ابن تيمية وتلاميذه ሱና ሸይኹል ኢስላም ኢብኑ ተይሚያና ተማሪዎቹ ከእብን አልቀይም ኢብኑል ቀይምን ይመስል ወብን ዓብድልሃዲ አለ ከሸይኹል ኢስላም ተማሪዎች ውስጥ ትልቅ የሐዲስ ምሁር ነው። ወብን ከሲርም እንደዚህ ወዘሀቢ ሌሎችም። ሸይኹል ኢስላም እንግዲህ ኢብኑ ተይሚያ ረሕመቱላሂ ዐለይህ አህባሾች ከሚያከፍሩት ትልልቅ አይማዎች ውስጥ አንዱ ነበር። ነገር ግን እነሱ እናልቃቸዋለን እንቀበላቸዋለን ብለው የሚሏቸው ዑለሞች ለሸይኹል ኢስላም በታላቅ መስክረውለታል። ለምሳሌ ኢብኑ ሐጀር አስቀላኒ ሸይኹል ኢስላምን ፈትሑል ባሪ ላይ የተለያዩ ቦታዎች ላይ ይጠቅሱታል። አንዲት ምሳሌ ብንጠቅስ አንድ ቦታ ላይ ወደ ሰባተኛ ወይም ስድስተኛ ሙጀለድ አካባቢ አህባሾች ዓሊይ ብን አቢ ጣሊብ እንዲህ አለ ብለው የሚጠቅሱት ነገር አላቸው። ዛሬ ያንን ዘገባ ኢብኑ ሐጀር ይጠቅሱታል። ያ ምንድነው? አላህ ስብሐነሁ ወተዓላ አርሽን ፈጠረ። አርሽን ሲፈጥረው ግን ከላይ ሊሆንበት አይደለም ልቅናውን ለማሳየት እንጂ የሚል አለ። ዓሊ ይህንን ብሏል ብለው እነሱ ይጠቅሳሉ አህባሾች። ኢብኑ ሐጀር አስቀላኒ ይህንን ዘገባ ይጠቅሱና ምንም አይነት መሰረት እንደሌለው ከጠቀሱ በኋላ ይህንን ነገር ግልጽ ያደረገውና ያሳወቃቸው ያስጠቀማቸው ማን እንደሆነ ሲጠቅሱ አልዓላመቱ ኢብኑ ተይሚያ ይሉታል። እንግዲህ ታላቁ ዓሊም ኢብኑ ተይሚያ ብሎ ይጠቅሱታል። ሌሎች ቦታዎችም ላይ እዚሁ ፈትሑል ባሪ ላይ ጠቅሷል። በተለይ ኢብኑል ቀይምን አብዝተው ጠቅሰውታል፣ ብዙ ቦታዎች ላይ ማለት ነው። ስለሱ ሲናገሩ ሌሎች ኪታቦቻቸው ላይ እሱን የሚያከፍር ሰው ካፊር ነው ብሎ ግልጽ የሚያደርግ ሰው ወይ ራሱ ካፊር ነው አለያ ደግሞ ጃሂል ነው ምንም አያውቅም ብለው መስክረዋል። ለኢብኑ ተይሚያ ረሕመቱላሂ ዐለይህ ኢብኑል ቀይምን የመሰለ ታላቅ ተማሪ ማፍራቱ ብቻውን ይበቃዋል ለልቅናው ብለው ይላሉ።
እናም ከትልልቅ ሙስሊሞች ነው ብለው ይመሰክሩለታል። የተለያየ ምስክርነት አለ ብቻ ከሳቸውም ከሌሎችም ማለት ነው። እና ስዩጢም አለ፣ ስዩጢን እንቀበላለን ይላሉ። ሌሎችም አሉ። ይሄንን ከጠቀስን በኋላ በዚሁ ልናቆመው ነው መሰለኝ። ወላሁ አዕለም። ቀጣይ ላይ እንቀጥለዋለን ኢንሻአላህ። ወላሁ ተዓላ አዕለም። ወሰሊ ወሰሊም ዐላ ሐቢቢና ወሸፊዕና ሙሐመድን ሰለላሁ ዐለይሂ ወሰለም።